ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። የአማራ ፋኖ በጎጃም ዛሬም በድል ጎዳና እየገሰገሰ ነው። ዛሬም እንደ ትናንቱ አቤ ጉበኛ ብርጌድ በነበልባል ክንደ ብርቱ ልጆቹና የግል ባለትጥቁ ጭምር ከዱር ቤቴ በመነሳት ሐሙሲትና ዳንግላ አባድራ በሁለት አቅጣጫ የመጣውን የጁላ ሰራዊት ቆቀር መድኃኔዓለም ለ4 ሰዓት ከ50 የቆየ ውጊያ በማድረግ አረመኔውን ስርዓትን ሙትና ቁስለኛ ማድረግ ችለዋል። በዚህም 15 የመከላከያ አባላት ሲሰዋ 7 ያገዛዙም ተላላኪ ሚሊሻ እስከ ወዲያኛው የተላከ ሲሆን ቁስለኛው ለቁጥር በሚያዳግት ሁኔታ የተመታ ሲሆን ቀሪው የጁላ ሰራዊት ተቀጥቅጦ ወደ መጣበት ፈርጧል ሲልም ፋኖ ይበልጣል የእውነቱ የክፍለ ጦሩ ህዝብ ግንኙነት ኃላፊ ገልጿል። በተያያዘም አርበኛ ዘመነ ካሴ ጥሪን ተቀብለው ከአድማ ብተና ተቋም ወደ አማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ ባህር ዳር ሻለቃ ከተቀላቀሉት መካከል ሶሎሞን ሀብቴ፣ ጋሻው ዳኛው፣ ጌትነት ሙሌ፣ አለምነው አስረስ 4 ክላሽ፣ 12 የክላሽ ካዘና፣ 2 የደረት ትጥቅ፣ 480 ክላሽ ተተኳሽ ፍሬ በመያዝ ነው ፋኖን የተቀላቀሉ ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ አሳውቋል። ለአብይ ለመታመን ከእስልምና ወደ ፕሮቴስታንት የቀየሩትን ባለብዙ ኮከቡ ጀነራል ማመር ተሰማን አለቆቹ ይተማመኑበታል። ከአብይ ታማኝ ውሾች መካከል አንዱ ነው። የመታመንና የተላላኪነት እሽቅድድሙን ለማሸነፍ እምነቱን ከእስልምና ወደ ፕሮቴስታንትነት የለወጠው በቅርቡ ነው ሲል አርበኛ አስረስ ማረ ይገልጽና ጎጃምና ደቡብ ጎንደር ይዞት የገባውን አብዛኛውን የምስራቅ እዝ እግረኛና መስመራዊ መኮንን መተነዋል። የዛሬ 2 ዓመት ይዞት ከመጣው ኃይል ውስጥ 10% የሚሆነው እንኳ አብሮት የለም። አሁን ያለው ከየመንገዱ እየታፈሰ የገባ አዲስ ወራሪ ነው። እሱም እየተበተነ ነው። መሐመድ ከባለረጃው ባንዳ ከአርበኛው ከጋሽ ሳህሉ ልጅ ጋር የብሳና ትል ችግኝ እየተከለ ባለበት በዚህ ሰዓት ላይ ፋኖ ደቡብ አቸፈር ሐሙሲትና ማይወራ ላይ አረመኔውን ሰራዊት ልክ እያስገባው ይገኛል ሲል ያክላል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር የተሃድሶና የምክክር ፕሮግራም አካሂደዋል። በምዕራብ ወሎ በኩል በመካነ ሰላም ግንባር የሚንቀሳቀሰው የኢንጂነር ደሳለኝ አሰፋ ክፍለ ጦር ላለፉት 26 ወራት ያከናወናቸውን አውደ ውጊያዎችና ህዝባዊ መድረኮች በተመለከተ በዛሬው ዕለት ማለትም ሐምሌ 19 ቀን 2017 ዓ.ም ጠቅለል ያለ ግምገማና ውይይት ያደረገ ሲሆን በትግሉ ሂደት የታዩ ጠንካራና ደካማ ጎኖች ተለይተው ስለ ወደፊቱ የትግል አቅጣጫ ምክክርና ጥልቅ ተሃድሶ ተከናውኗል። በምክክርና ተሃድሶ ፕሮግራሙ ላይ ንግግር ያደረጉ አርበኞች የክፍለ ጦሩ ሰራዊት የቦረና ማረሚያ ቤት ሰበራው የ2015 ጀብዱን ጨምሮ በርካታ የጦር ሜዳ ተጋድሎዎችን በመካነ ሰላም ግንባር ከመፈጸም ባሻገር የንጉስ ሚካኤል አሊ ኮር ስር ካሉ ሌሎች ክፍለ ጦሮች ጋር በትብብር ለመታገል በሚል በተለይም ወደ መሀል ሳይንትና ወግዲ ወረዳ በመንቀሳቀስ ታሪክ የሰራ ሰራዊት ነው ብለዋል። ግዳጅ በመፈጸምና በውጊያ የሞራላቸው የተመሰከረላቸው መንፈሰ ጠንካራ የፋኖ አባላት ያሉት ይህ ክፍለ ጦር ፈጣንና ከባድ ውጊያ አካሂደው የቦረናን ማረሚያ ቤት የሰበሩ ጀግኖችን ያቀፈ መሆኑም ይታወቃል። በተደጋጋሚ በበታ፣ በአባይ፣ በበተዋ፣ በመቅደላ፣ በሰኞ ገበያ፣ በሐሙሲት፣ በአለሙ ጎራ፣ በቢሊ፣ በምስካቤ፣ በጃምበሩ፣ በናሬት፣ በሶዬ፣ በመካነ ሰላም ግንባሮች የጠላትን አከርካሪ በመስበር እንዲሁም ኮሎኔል አዲሱ ሌላ ጊዜ ኮሎኔል ዮሐንስ የሚመሩት የሰሜን ምስራቅ 801ኛ 44ኛ ክፍለ ጦር ግሪሳን በማበጠር አፈር ያስቃሙት እነዚህ ጀግኖች ናቸው። የፋኖና የህዝብ ግንኙነትን በተመለከተ በምንም ታምር ህዝባችንን ማስቀየም የለብንም። ስለዚህ ቅድሚያ ለህዝብ በሚለው መርህ መሰረት ለህዝባችን ሁለንተናዊ ደህንነት ዋስትና በመሆን ለንጹሃን ከለላ እየሰጠን እንቀጥላለን ያለው ክፍለ ጦሩ በዚህ አጋጣሚ ከህዝብ ጎን ለመሆን የሚፈልግ ጥምር ጦር አባላትና የብልጽግና ካድሬዎች ኑ የምህረት አዋጅ ማወጃችንን እንገልጻለን ሲልም አስታውቋል። በፕሮግራሙ ላይ የክፍለ ጦሩ ዋና አዛዥ አርበኛ በፍቃዱና ምክትል አርበኛው ፈንታው የተገኙ ሲሆን የጌታ ሰው አስረስ ብርጌድና የጥላሁን ፈንታው ብርጌድ አባላትና አመራሮችም ተሳታፊዎች ነበሩ። በፕሮግራሙ መጨረሻ ላይ ጥምር ጦሩ አባላትና ለብልጽግና ካድሬዎች እንዲደርስ በሚል የተነገረው የምህረት አዋጅ ላልተወሰነ ጊዜ ተግባራዊ እንደሚሆንም ተገልጿል። ይህን እድል ተጠቀሙበት ሲልም የክፍለ ጦሩ ሚዲያ ኮሚኒኬሽን ዘርፍ ኃላፊ ፋኖ ተመስገን አስማማው አስታውቋል።
በተያያዘም የከፍታው ነጥብ ጮቄ ላይ ነን። ትግላችን መቼም ደጋፊና ጎታቹ እኩል ለኩል ሆኗል። የትግሉ አንኳር አማራነት፣ አማራ ብሔርተኝነት መሆኑን ያልተገነዘበው ግብስብስ ቀስ በቀስ የተጠረገ ነው። አማራ አድን የሆነው ትግል ውስጥ አማራነት ለምን መደራጃ ይሆናል የሚለው ክርክር በእርግጥም ባይተዋር የሆኑትን እንጂ ባለቤቶችን አይመለከትም። ትግሉን የተሸከመው ድርጅታችን አዲሱን አስተሳሰብ ላይ የተጣበቀውን ሰንኮፍ አስወግዶ በአዲሱ ትውልድ ውስጥ ሰርጎ የተገኘውን ቆሻሻ አራግፎና አዲሱን አማራዊ ጣፋንታና ተስፋ ሊያደበዝዝና ሊጋርድ የሞከረውን የውጭና የውስጥ ጥገኛ አቆርቋዥ በማስወገድ አጥርቶ ለማየት ቆርጦ ተነስቷል። ለዚህም በሁሉም ድርጅታችን ቀጠናዎች ሰፋፊ ድርጅታዊ ስራዎች እየተሰሩ ነው። ሁለንተናዊ ተሃድሶ ላይ ነን። የትግሉን አንኳር ሀሳብ የሆነውን አማራነት እንደ ወርቅ ነጥሮ ወጥቷል። ትውልዱም ከነባሩ የውስጥና የውጭ ራስ ጠልና ጸረ አማራ የፖለቲካ ባህልና አሰላለፍ ጨርሶ እንዲፋታ በመሆኑ አዲሱ አማራነት ተስፋ በማየት ላይ ነን። አዎ በከፍታው ላይ ነን። የወረድን ስንመስል በሀቅ ግምገማ እየጸዳን እንታደሳለን። ታድሰን በከፍታው ላይ መልሰን እንገኛለን። አዎ ጮቄ ላይ ነን ሲል የአማራ ፋኖ በጎጃም ስትራቴጂስት ፋኖ ዳዊት መሀሪ ገልጿል። ሰሞነኛ መረጃዎች እነኚህን ይመስሉ ነበር።